አረብ ሀገር ከወጣሁ 14 ዓመት ሆኖኛል። ሀገር ቤትም ነይ ቶሎ ይሉኛል፣ ግን ለመሄድ ጨንቆኛል ትላለች ባለ ታሪኳ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁበት አጥር ምጥን ያለች ለእህቶቼ ይጠቅማል የምለውን ነገር ለማስተላለፍ ነው። እንደዚሁም ደግሞ ሁላችንም ደብቀ ነው ቢሆን እንጂ ከአስራ ምናምን ዓመት በላይ አረብ ሀገር የቆየን እህትና እህቶች አለን ማለት ነው። ወንዶችን እንኳ ተዋቸው እና ይቅርታ ያው ወንዶችን ስል ማለት ነው ቅር እንዳይላችሁ የምታዳምጡኝ ካላችሁ፣ ግን አብዛኛውን የሚጎዱት እህቶቼ ናቸው እና የኔ ቢጤ እህቶቼ ናቸው። ወይ መካሪ ማጣት ብቻ ሳይሆን አንዳንድ ጊዜ አንሰማምም ወይንም ስለ ሀገር ሁኔታ ስንሰማ ሀገር ገብተን ይሸግርና ብለን ስለምናስብ ይሆን አይገባኝም ማለት ነው። እና እንግዲህ እህቴ 14 ዓመት ኖረሻል ሰው ሀገር፣ ነገር ግን ኢትዮጵያ ያለውን ነገር ምንም ነገር አታውቂም። አንቺ ድሮ የተተሻት የእርሻት ኢትዮጵያ ዛሬ የለችም። ስለዚህ ስትመጪ ጨለማው ነው የሚወርስሽ። ኑሮሽ እኳ ራሱ ብሩ የት እንደሚገባ ስለማታውቂው ኑሮ ተቀይሮ ስለምታገኙ ትጨነቂያለሽ። ነገር ግን ነይ ሲሉሽ መምጣት ብቻ ሳይሆን እኔ መግባት አለብኝ ብለሽ መወሰን አለብሽ። ዛሬ ከኛ የሚጠብቁ ሰዎች ሀገር እንድንገባ አይፈልጉም። ምክንያቱም ከኛ ነው የሚጠብቁት። የሚበሉት የሚጠጡት በእኛ ብር ነው። የሚለብሱት የሚዘንጡት በእኛ ብር ነው። ደስታቸው በእኛ ብር ነው። ስለዚህ አንቺ ሀገር ገብተሽ እነሱ እንዲሸገሩ ስለማይፈልጉ የአንቺ መግባትና ላይመኙልሽ ይችላሉ። ነገር ግን አንቺ የምትጓጉለት ህይወት የለሽም። አስራ ምናምን ዓመት አረብ ሀገር ተቀምጠሽ ኢትዮጵያ ስትመጪ እንዴት ሆነሽ እንደምትመለሽ አታስቢም? ያን ነገር እያሰባችሁበት ማለት ነው። እና እዛው እግር መንገድ ላይ እንግዲህ ላይ እየተከሰተ ነገር ነው ይሄ እየነገርኳችሁ ያለው እየጠየቀችኝ እህቴ ናት። እዛው መካከል ላይ ደግሞ ሀገር ስገባ ስለ መብራት፣ ስለ ውሃ፣ ስለ ትራንስፖርት ያለውን ግፊት ገበያ ጫጫታውን ሳስብ መሄድ ይጨንቀኛል እያለች እህቴ ያለች። ምን አስበሽ ነው እህት አለምዬ? ቆይ ኢትዮጵያ ተወልድሽ አላደግሽም ወይንስ አረብ ሀገር ስለቆየሽ ተቀየርሽ? እኔ ግራ የሚገባኝ ይሄ ነው ማለት ነው። ሀገራችን ያችው ሀገራችን ናት። የትም ኑሩ፣ ከተማ ኑሩ፣ ገጠር ኑሩ፣ ጫጫታ ታክሲ፣ በቃ ታክሲ አለ፣ ታክሲ ትገቢያለሽ፣ እየተጋፋሽ ትሄጃለሽ። ጫጫታ ነው ምናምን አለ ሁሉም ቦታ፣ ለምን የለም እንዴ? ስለዚህ ሀገራችሁን አታማሩ። ብራችሁን ሰራ ሰራ አድርጋችሁ ብራችሁን አታባክኑ። ይዛችሁ መታችሁ ሀገራችሁ ላይ ሰርታችሁ ለመለወጥ መጣር ነው የሚሻለው ነው የምለው። አዎ ኑሮ በመላ ኑሮ በዘዴ መልመድ አለባችሁ። ይዛችሁ እንደመጣችሁ ነጩንም ቀዩንም አግበስብስ እናግበስብስ እንልበስ ምናምን ብላችሁ ካላችሁ ወፍ ምንም ነገር የላችሁም፣ ተመልሳችሁ ወደ አረብ ሀገር ነው ማለት ነው። እና ስለዚህ እናንተ ቆም ብላችሁ ማሰብ አለባችሁ። ቤተሰብ አትምጫለን፣ ሰላም የለም እያሉ ነው፣ ኑሮ ተወዷል እያሉ ነው አትበሉ። ማንንም አታማክሩ። በቃ መግባት ባለባችሁ ሰዓት ፕላን አውጡ። እኔ በቃ ሀገሬ መግባት አለብኝ፣ የአንድ አመት ደመወዝ አለ እጄ ላይ፣ የአንድ አመት የ2 አመት ብር አለኝ፣ የምሸጠው እቃ አለኝ፣ የምሸጠው ቦታ አለኝ። ይሄንን እናንተ ፕላን አውጥታችሁ ወደ ሀገራችሁ ግቡ። ማንንም አትስሙ። አላህ ጥሩ ቤተሰብ ካላችሁ የተሻለ ነገር ሰርተው የሚያስደስቷችሁ ይኖራሉ። ደግሞ አንዳንድ ጊዜ ከሌለም የለም ነው በቃ አላህ ከሪም ብላችሁ ታሳልፉታላችሁ። ነገር ግን ሰው እጃችሁን ጎትቶ ኑ ቶሎ እስከሚላችሁ ድረስ አትጠብቁ። የማንም ኗሪ አኗኗሪ አትሁኑ። እኛ ከጎደለብንና በሽተኛ ከሆነ ዘወር ብሎ የሚያየን ሰው የለም። ሀታ የራሳችን ሰዎች እኔ ስለደረሰብኝ ነው የምነግራችሁ ማለት ነው። እና የኔ ውዶች ጠንካራ ሁኑ፣ ብልህ ሁኑ ማለት ነው። አብዛኛውን እኛ ለወደድነውን ብራችንን መስጠት ዘመድ ተብሎ ቆጥሮ ዝምድና ቆጥሮ እስከ 10 ትውልድ ቆጥሮ በባህር ሲመጣ ከሊ ዘመዴና ብሎ ስልክ ይደውላል። መስጠት ብራችንን በቃ በየቦታው ብራችንን እንበትናለን። ከዛም በኋላ ብራችሁን የሚያቀብሳችሁ የለም። ከዛ እንደገና ትጣላላችሁ በገዛ ብራችሁ ጥላት ለምን ይሆናል እንደዛ? ስለዚህ ብራችሁን የያዙ፣ ብልጥ ሁኑ፣ ፕላን አውጡ ለህይወታችሁ እና ሀገራችሁ የቆያችሁ ሀገር ሳትገቡ በፍቃድ እንኳ መታችሁ ሀገራችሁን ሳታዩ የቆያችሁ እህቶች ሀገራችሁ ግቡና ሀገራችሁ ነዋት። ሀገራችሁ ምን ላይ ነው ያለችው? እንዴት ነው? በወሬ ብቻ አትረበሹ። በቃ ወሬ እኔ ስላወራሁኝ ሀዲያ እንደዚህ ብላለች እና ኑሮ ውድነት ነው እንደዚህ ነው ብላለች እኛ እንሄድም ብላችሁ ማለት የለባችሁ። የራሴ እኔ አስተሳሰብ አለኝ፣ እናንተ የራሳችሁ አስተሳሰብ አለ ማለት ነው። እና ስለዚህ የእኛ ህይወት ማንም አይኖርልንም። ራሳችሁ መታችሁ መኖር ያለባችሁን መኖር፣ ዋጋ መክፈል ያለባችሁን ዋጋ መክፈል እስካለባችሁ ድረስ መታችሁ ዋጋ መክፈል አለባችሁ ማለት ነው። እና እቃ ምን ይዘን እንምጣ ያላችሁ እህቶች አላችሁ። እቃ ይዛችሁ ነው አልላችሁም። ምናልባት ኤሌክትሮኒክ ነገር አንዳንድ ነገር ሊጠቅም ይችላል ለጥራት ከተባለ፣ ነገር ግን quality ውን የጠበቀ እዚህ ሀገራችን ላይ ሞልቷል። ዋናው ነገር እዚህ ላይ ነው ጨዋታው፣ ብር ላይ፣ ብር ላይ በቃ ብር ይኖርሽ እንጂ ሁሉም ነገር አለ። ልብስ ብትሉ ምን ብትሉ ሁሉም ነገር ሞልቷል። በቃ ካልሆነ በቃ ቢረዝምሽም ባይረዝምሽም የተጃጃለ ልብስ ለብሰን እየጎተትን አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ሲታጠብ እዛ ታይ ድረስ የሚዘነጠል ሻርብ ለብሰን እንኖራለን። በቃ ከአረብ ሀገር ሰብስበን ነው የምንመጣ ልብስ እንደዛ ነው አንዳንድ ጊዜ ማለት ነው። ዝም ብለን በርካሽ አገኘን ብለን ሰብስበን እንመጣለን። እዚህ ወይ አይለበስ ወይ አያምርበት፣ በቃ ከስረን ቁጭ እንላለን ማለት ነው። እና አልመክራችሁም፣ ልብስ ምናምን ሰብስባችሁ ነው አልልም። ትናንትና ሰይድ ራሱ እያለ ነበረ፣ ልብስ አታንጡ ባያቸው እያለ ነበር ማለት ነው። እና ያ ያለበት ምክንያት እኔ አንድ ሻንጣ ለሱ ብቻ ወደ 20 ኪሎ የምትሆን ለሱ ብቻ ጫማና ልብስ ረትቤለት ነበር፣ የዛ ሀገር ይሻላል ብሎ። እና አንድ ምስጋና የለም ውይ ይላል። በቃ እንደዚህ አንድ ጊዜ ለብሶ ታጥቦ ካውያ ከሌለ፣ ልብስ መተኮሻ ከሌለ ጭምድድድ እንደዚህ ነገር እና በጣም ነው የሚያስጠላው የዛ ሀገር ልብስ። በቃ ለብሳችሁ ሳያምርባችሁ ብራችሁን ይዛችሁ ነው አገራችሁ ላይ ግዙ። ወጣ ብላችሁ የኮምቦልቻ ላይ ካላችሁ ኮምቦልቻ፣ ደሴ ካላችሁ ደሴ አካባቢ ካላችሁ የሀይቅ ልጆች ምናምን የወረባቦ ልጆች ደሴ ሄዳችሁ ምናምን ጥሩ ከተማ ላይ አለ የሚባል ከተማ ላይ፣ በዚህ ሰሜን ወሎዎች ከሆናችሁ ወደ ወልዲያ ሄድ ብላችሁ እቃችሁን ግዝት አድርጋችሁ መገላገል። እና እቃ ይዛችሁ ነው አልላችሁም፣ ብልጥ ሁኑ። እንደዚሁም በባህር ካርጎ የምታደርጉ ካላችሁ ሳውዲ ያላችሁ ምናልባት በባህር ርካሽ ስለሆነ ብታረጉ ችግር የለውም። ግን ለእንትን ልብስ አረብ ሀገር ተገዝቶ ለሚመጣ ልብስ ብር አታባክኑ። እኔ እኮ እንትን የምትልኩ እህቶች አላችሁ። ይሄ ምንድን ነው? ረከቦት ራሱ የሚልኩ እህቶች አሉ። ረከቦት እዚህ እኮ አለ እንዴ! የሌለ ነገር እኮ የለም ኢትዮጵያ ላይ፣ ብር ብቻ ነው። እናንተ ብሩን ላኩ፣ surprise አድርጉልን በሉና ለምታምኗቸው ሰዎች ብራችሁን ስጡ፣ ቤተሰቦቻችሁን ገዝተው ያደርጋሉ። ወይ መቼም ወንድም ባይታመን እህት ትታመናለች። ስለዚህ እቃውን ይሄን ገዝተሽ ለእናቴ ስጭልኝ ማለት ትችላላችሁ። እቃዬን ገዝተሽ አኑሪልኝ ማለት ትችላላችሁ። በዛው እግር መንገድ ደግሞ ስለ ራሴ ላውራ። እቃ ማዘዝ የምትፈልጉ እህቶቼ፣ እኔን ልታግዙ የምትፈልጉ እህቶች ካላችሁ፣ ልታዙኝ እንዳደርስላችሁ የምትፈልጉ እህቶች ካላችሁ ስልክ ቁጥር አስቀምጣለሁ ቪዲዮ ላይ፣ እዘዙኝ ማለት ነው ሀባይቦቼ። ኢንሻአላህ በታማኝነት እቃችሁን ለማድረስ በቃ ሀደራዬን ለመወጣት እሞክራለሁ ብዬ አስባለሁ። ኢንሻአላህ ያው ከሰራሁ በኋላ ነው የማውቀው ማለት ነው። ምክንያቱም የሰው ልጅ ያወራል፣ ዋናው በቃሉ መገኘቱ እስከሆነ ድረስ ማለት ነው። እና ሀባይቦቼ እኔ የምላችሁ ይሄንን ነው። አገራችሁ መታችሁ ግዙ። እድሜያችሁን በአረብ ሀገራት ትጨርሱ። ብራችሁን ለማንም አታበድሩ። እኔ ደርሶብኝ ስለሚያውቅ ማለት ነው። ብር አበድሬም ብሬን ስጡኝ እያልኩ ስለለመንኩ ማለት ነው። መጥቶ ይቀበላችኋል። ሂዳችሁ ትለምናላችሁ ብር ለመቀበል ማለት ነው። እና ብራችሁን ያዙ፣ ብራችሁን አታባክኑ፣ አባካኝ አትሁኑ። እኛ አባካኝ ነን። እከሌ ተቸገረ፣ እከሌ ራበው፣ እከሌ ጠማው፣ እከሌ ነጣ፣ እከሌ እንደዚህ ሆነ ብለን ኧረ ሌላው ይቅር ለዩቱበሮች ሁሉ የሚላከው ብር አሉ። ይሄ ሁሉ ምንድን ነው? እኛ ጅል ነን እንዴ? ጅል እኮ አይደለንም። የራሳችን ህይወት እናስተካክላለን ብለን የሄድን ልጆች ነን አይደለ? ስለዚህ ጠንካራ ሁኑ። የራሳችሁን ህይወት ለመመስረት የራሳችሁን ህይወት ለመኖር ሞክሩ ማለት ነው ሀባይቦች። እና በዚሁ ይበቃኛል ማለት ነው ሀባይቦቼ፣ ምክር እንዳላበዛባችሁ ማለት ነው። እና ስለ እኔ የምጠይቁኝ እህቶች አላችሁ ምናምን፣ ስራ ለምን አትሰሪም? እኔ ስራ መስራት ፍላጎት አለኝ፣ ግን ብር የለኝም። ብር ስለሌለኝ እኔ የምሰራቸው የምፈልጋቸውን ስራዎች መስራት አልቻልኩም። ሁለተኛ ንግድ ፈቃድ ያስፈልገኛል። ንግድ ፈቃድ ቢያንስ 30 ሺህ 40 ሺህ ብር ያስፈልጋል። ያ ነገር አለ። ስለዚህ ንግድ ፍቃድ ማውጫ ምናምን ምናምን ብዬ እቃ ሟላሁ ምናምን ስል ያለኝ ብር ለእቃ ማሟሊያ ብቻ ነው የሚሆነው። ስለዚህ ለወረት ለመንቀሳቀሻ ያስፈልገኛል። የሆነ ነገር ስትጀምሩ ለምሳሌ 200,000 እቃ ገዝታችሁ ሱቅ ብከፍቱ 200,000 መኖር አለበት ወይ 100,000 መኖር አለበት ተጠባባቂ። የሆነ ሰዓት ወይ ብከስሩ ወይ የሆነ ነገር እንትን ብትሉ ያ ብር አላችሁ ማለት ነው። ካልሆነ ያችሁን እጃችሁ ላይ ያለችውን ብር የሆነ ቦታ ላይ አድርጋችኋት ብከስሩ እኳ ራሱ ያው አለቀላችሁ ማለት ነው። እና ስለዚህ እኔ ሁለተኛ ቤቱን የሚጠብቅልኝ ሰው ስለሌለ ቤት እየጠበቅኩኝ ነው ማለት ነው። ሰይድ ሳይኖር እኔ ሳልኖር ሰይድ እየተባባልን ቤት እየጠበቅኩኝ ስለሆነ ቤት ትንሽ ወጣ ስለሚል ሰው ሊያይልኝ ስለማይችል ሌባ ይዘርፈኛል ብዬም ስለማስብ ያ ነገር ሳይሳካልኝ ቀርቷል ማለት ነው። ከዚህ ከተማ ለመሄድ 20 ብር ከፍላለሁ። ሲሄድ ስመጣ 40 ብር በቀን ማለት ነው። ግን ከተማ ወጥቼ ስራ ለመስራት ግዴታ ቤቴን የሚጠብቅልኝ ሰው ያስፈልገኛል ማለት ነው። ስለዚህ ቤቴን የሚጠብቅልኝ ሰው ማግኘት አለብኝ። ያ ማለት ደግሞ ግዴታ እናቴ መታ ጠብቅልኝ የራሷ ቤቴን ትቼ ነው የምትለው እና የእኛ ሰው ታውቃላችሁ ከተማ ገብቶ መኖር አይፈልግም። ስለዚህ ግዴታ የሚያግዘኝ ሰው ለመያዝ ደግሞ አቅም የለኝም። ደግሞ እኔ ለዛም የበቃሁኝ አይደለሁም። ራሴ ሰርቼ አልጠገብኩም። ራሴ መስራት አለብኝ እና እንደ ሰው ለማዘዝ አልሞክርም ማለት ነው። እና ያ ነገር አለ ብቻ ብዙ ነገሮች እኔ እንደፈለኳቸው እየሄዱልኝ አይደለም። ኢንሻአላህ አላህ ያለ ጊዜ ሁሉም ነገር ይሆናል። እኛ ያሰብነው ሳይሆን ፈጣሪ የፈቀደው ስለሆነ የሚሆነው ማለት ነው። ሀባይቦች እናንተም ጠንካራ ሆኖ እኔም ባለኝ አቅም እየጠነከርኩ ነው። በርቺ፣ ጠንክሪ፣ እናግዝሻለን፣ ሀዲያ እዛው ሀገርሽ ላይ በርቺ እያላችሁኝ ነው። ኢንሻአላህ እንግዲህ ይበረታለሁኝ። ሰዓት የቀረኝ 1000 ሰዓት ነው። በዚሁ እግር መንገዴን አመሰግናለሁ ሀባይቦች። 1000 ሰዓት ቀርቶኛል፣ 4000 ሊሞላልኝ። ገዙኝ፣ ቪዲዮ አጫውቱልኝ። ኢንሻአላህ ቪዲዮዬን በማየት እገዙኝ፣ ተባበሩኝ ማለት ነው። ኢንሻአላህ እናንተ ካገዛችሁኝ እኔም በተቻለኝ አቅም data ሞልቼ ለመገናኘት እጥራለሁ ማለት ነው። ሰኞ ወይንም ማክሰኞ እንዲሞላልኝ አደርጋለሁ ማለት ነው። አሁን እንግዲህ የ24 ሰዓት ገዝቼ ነው እንትን ቪዲዮ እየሰራሁ ያለሁት፣ የ24 ሰዓት ነው። 24 ሰዓቱ ሲያልቅ ያው ያልቃል ማለት ነው። ሀባይቦቼ ከልብ አመሰግናለሁ። ፈጣሪ ያክብርልኝ በያላችሁበት ዓለም ዳርቻ። በሌላ ቪዲዮ እንገናኛለን። በ vlog በሌላም ነገር እንገናኛለን። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።